እኔ ማለት ይሄ ገንዘብ ይቅርብኝ። በእውነት ስለመጣችሁ በጣም thank you። ያን ያክል አስባችሁኝ ወይ ደግሞ የሰውን መልእክት ይዛችሁ በመምጣታችሁ thank you። ግን እኔ ይሄን ብር እኔ አልቀበልም።
No አይ።
እኔ እንደው ንቀት እንዳይመስልብኝና ገንዘቡን ባልቀበል ደስ ይለኛል።
ማለቴ አሁን
እኔ
No፣ አሁን ይሄ ገንዘብ ምንም አናደርገውም። አሹዬ፣ ተመልካቾች ይኸው ውሻ።
ና ነበር ማርያምን ምንም አይልም።
እሺ፣ ፊቱን ወደዛ ዙሮ ወደዛ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤፊ ዩቲዩብ ተመልካቾች በሙሉ ሰላማችሁ ይብዛልን። እንዴት ናችሁ?
አለን።
ባለፈ እንግዲህ በሰራነው ቪዲዮ የ50 ብር ካርድ ሞልቼለት ሰው እንዳቅሙ እንደ ጎረቤቱ አይኖርም። እኔ እዛን ጊዜ ብልጭ ያለብኝ የ50 ብር ካርድ ነው። ካርድ ስለምወድ ነው። ካርድ የሚሞላልኝ ሰው እግዚአብሔርን 50 ብር ሲሞላልኝ ከ1000 ብር ስጦታ ይበልጥብኛል ለእኔ ማለት ነው። ብዙ ቦታም ስለምደውል ይሆን አላውቅም። ሁሉም ሰው እንደኔ ይመስለኛል። ነገር ግን አይኑ 50 ብር ብዙዎቻችሁ ንቃችሁታል። ያው በናቃችሁትም መሰረት ደግሞ ልጁ የሚገርም ነው። አንዳንድ የሰው ልጅ እኮ የሆነ የሚወጣበት እድል ብቻ የሆነ እኛ በዛን ሰዓት ያሰብነው ሌላ ነገር ነበረ። ከዛ በኋላ prank ተጀመር ነው። ከዛ በኋላ ግን ለልጁ የሚገርም ስጦታ መጥቶለታል።
እድለኛ ነው እግዚአብሔር።
በጣም እድለኛ ነው። እንደምትመለከቱት ያው እኔም ተደውሎ በጣም ብዙ ሰው ስለ እንትን ስላለኝ shame ይዞኝ 5000 ብር አድርጌለታለሁኝ። አንደኛ ለሀገሩ ምን ያህል ታማኝ እንደሆነ በዚህ በወጣትነቱ እኔ ብሆን ያ ነገር እንኳን ማረገው የምችለው በርቀት አሳይቼ እሮጣለሁ እንጂ ሄጄ አልጋፈጥም። ጊዜው ከጊዜው ጋራ እንደ ጊዜው ስናየው እኔ አልጋፈጥም። በሩቅ ግን አሳይቼ ልሮጥ እችላለሁ፣ ወይም ከአካባቢው ልሰወር እችላለሁ። እሱ ግን ተጋፈጠኝ። አይኖ ሊደውል እየቃጣው ስልኩን በወስድበት ራሱ የሆነ እንደ መማታት ነገር አደረገው እና በጣም የሚገርም ነው። ያው ከኔ 5000 ብር አድርጌያለሁኝ።
እና አዲስ አበባ ስሙ እንዳይጠቀስ የፈለገ አንድ ፖሊስ ነው። አዲስ አበባ ከተማ ውስጥ ኮልፌ አካባቢ ነው የምሰራው ብሎኛል። ግን ስሜ እንዳይጠቀስ ብሏል። እሱም ወደ 3800 ብር መሰለኝ support አድርጎታል። ስሙ እንዳይጠቀስ ፈልጓል። ቀሪው ደግሞ ያው ከኛ ነው። አንዳንድ ሺህ ብር ከኔ ከማርክ ከጓደኞች ያሰባስባል። ልጁ ለአንዳንድ ነገር ያውለዋል ብለን support አድርገነዋል።
Yeah፣ ትክክል። እኔ እንደ ሀሳብ ያው ስልክ ነበር ያሰብነው። ስልክ በጣም ውድ ነው። 30 ሺህ 35 ሺህ ነው እና የሆነ ማለት እጃችን ላይ ባለው ገንዘብ ምንም ያህል ስልክ የሚገዛለት ስላልሆነ ገንዘቡን የሆነ ነገር ቢያደርገው እርግጠኛ ነኝ ደስ ይለዋል ብለን በማሰብ ያው እጃችን ላይ አንድ 10,000 ብር አለ። ነገር ግን ስሙ ማን ነበር?
ስሙ ጓደኛው አሁን ትላንትና እያፈላለግን ነበረ እና ጓደኛውን ደውያውን እጠራዋለሁ ይመጣል።
ማን ነበር ያለው?
እሱ ደግሞ ሰፈሩ ድረስ ቤቱ ወስዳችኋለሁ ብሎናል። አብረን እንሄዳለን ከሱ ጋር ማለት ነው።
እሺ በቃ ወንድሜ ልበለው ስሙን ስለማላውቀው።
ችግር የለውም።
በቃ እሺ ወንድሜ፣ ያው የ50 ብር ካርድ የሞላውልን የካርድ ስለሚያስደስተኝ ነው። እርግጠኛ ነኝ ታየዋለህ ይሄ ቪዲዮ እና 5000 ብሩ ከኔ ነው። ይመች ይድላ።
Hello ወይ ጆ፣ እንዴት ነህ? ሰላም ነው። የልጁ ቤት እንድታሳየን ነበር። እናንተ ሰፈር ደርሰናል። እዛ ሰፈር ነህ? እሺ፣ መታጠፊያው ጋር ጠብቀኝ፣ ወደ ላይ የሚወስደው በኩል። እሺ። እንዴት ነህ?
እንዴት ናችሁ?
ሰላም ነው።
ሰላም ነው።
እዚህ ሰፈር ነው ልጁ? እና እስኪ ያሳየው። በእናትህ ስንፈልገው 2 ቀን ሙሉ። እዛ ኳልና እኛ እንገባለን። ያንኳኳለን። እሱ በደንብ በደንብ አንኳኳ። ላይሰማ ይችላል። የዚህ ቤት ልጅ ነው።
አዎ፣ የዚህ ቤት ልጅ።
እንግባ በቃ። ሰላም ነው። የእናሹ ቤት እዚህ ነው። እዚህ ነው
አላሹ
አለ። እሺ ጥሪ። ወይኔ ውሻ አለ።
ወይኔ ውሻው ምንም አይልም። እስቲ
በእናትህ ለቀቀኝ። እግዚአብሔር ነው። ረፍ ቡርኬ ረፍ።
ጉቺ
ውሻ አለ። ካሜራማን አሹ ጥራ እስኪ አሹ ብለህ ጥራ። አሹ ነው አይደል ስሙ? ካሜራማን ስሙ
ና አንተ ምንም አይልም። ና ና
አሹ ነው። ተመልካቾች ይኸው ውሻ
ና ለበ ማርያምን ምንም አይልም።
እሺ ፊቱን ወደዛ ዙሮ፣ ወደዛ ዙሮ።
አንተ ና እኔ የምፈ ይኸው ና እሺ ጉቺ ከእናቴ ላይ ነህ።
ቡርኬ ማርያምን በል፣ ማርያምን በል።
ማርያምን
እሺ ካሜራ ማለት
ወይ ነይ ጉቺ።
No, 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 no.
እዚህ ቤቶች ና ካሜራማን ና ተከተለን። Normal ነው። እዚህ ቤት አሹ አለ ጥሪው እስኪ። እንግዲህ እዚህ ነው ቤታቸው። እንዴት ነው? ሰላም ነው? Peace ነው?
እንዴት ነህ? ሰላም ነው brother። እንዴት ነህ?
ሰላም ነው።
ከየት ተገኛችሁ? እሺ አንዴ ልብስ ደርቤ ልምጣ።
እሺ ችግር የለም። እንዴት ነህ?
እና እንዴት ናችሁ?
ባለፈው በሰራነው prank ቪዲዮ፣ አንተ prank የተደረክበት ቪዲዮ ላይ የኔ ተመልካቾች በጣም ብዙ ሰው ወዶሃል እና ባረከው ነገር እና እህቴም እና በእሷ በኩል ብዙ ምስጋናዎች እያገኘ ነው እና ከአዲስ አበባ ሳይቀር ብዙ support እየተደረክ ነው።
Okay አይ እኮ አስፈላጊ አልነበረም። እንደ መሰረቱ እንደ ህብረተሰብ እንደ ሰውኛ ይሄ አስፈላጊ አልነበረም። ማድረግ የነበረብኝን ያደረኩትኝ እንጂ ይሄን ያክል ለምስጋና ምናምን የሚያበቃ ነገር የሰራው አይመስለኝም። አይደለ?
አይ አሁን ላይ እንዳንተ አይነት ሰው
በጣም እግዚአብሔር ማይገኝም በዚህ ሰዓት አይገኝም። እናንተ አዎ።
እንደዛ ብዬ ነው የማስበው።
እና እህቴ ለምለም ማለቴ አንተን prank ያደረገች እህቴ በእሷ ተመልካቾችን በኩል support አርጊልን አርጊልን እያሏት ስለሆነ እና ለምለም የተንቢ ዩቲዩብ ትባላለች። በዚህ አጋጣሚ ልንገርህ እና 5,000 ብር ስጦታ ስጡልኝ ብላ ሰጥታናለች። አመስግናት እሷንም። እና ከአዲስ አበባ ስሙ እንዳይጠቀስ የፈለገ ፖሊስ ነው እና ኮማንደር ነኝ ብሎኛል እና ፖሊስ ልበለው እኔ። እሱም ቪዲዮን አይቶ በጣም ስለወደደ 3,000 ብር support አድርጓል እና ከኔ እና ከወንድሜ አንዳንድ ሺህ ብር ድጋፍ አድርገንልህ።
ገንዘቡ አስፈላጊ ነገር አይደለም። እንደ መሰረቱ ከሆነ ገንዘብ እኔ አልቀበልም። አሁንም ቢሆንም የዛለትም ብዬ ነበረ። ግን እኔ ከገንዘቡ ይልቅ አሁን ለህብረተሰቡ ማስተላለፍ የምፈልገው ቢኖር አንድ ወንጀለኛ ሰርቶ ቢደበቅ ወይ እሱ ጋር ማጋለጥ ነው ያለበት እንጂ መደበቅ የለበትም። የገዛ ወንድሙ እህቱም ሊሆን ይችላል አይደለ? ምናልባት እኔ ላይ ደርሶ ቢሆን ያ ወንጀል ሰው ቢደብቅብኝ ምን ያክል እንደሚሰማኝ አውቃለሁ። ገንዘቡን ባሸልመኝ እኔ ደስ ይለኛል። እኔ ላረኩት ነገር ለራሴ ነው ደስ የሚለኝ እንጂ
አይ ተቀበል። ይሄ ለአንተ
ቢሆንም በቃ ስጦታ ነው።
አይ ቶ ገንዘቡ አይደለም፣ ገንዘቡ ይቅርብኝ። የምር የእውነት እኔ እንደው ንቀት እንዳይመስልብኝና ገንዘቡን ባልቀበል ደስ ይለኛል።
ማለቴ አሁን
እኔ
ነው አሁን ይሄ ገንዘብ ምንም አናደርገውም። አሹዬ ስምን እየጠፋኝ ነው።
በቃ ምስጋና ነው አለ አይደለ? የምስጋና ነው። እሺ
ምንም ማለት
ማለት ገንዘቡን እኔ ባልወስደው ደስ ይለኛል።
ካሜራማን አሁን እኛ እኮ ካሜራ ይዘን የመጣ ነው ተመልካቾቻችን እና እኛን የሚከታተለን prank በምንሰራ ሰዓት የሚከታተሉን ብዙ ተመልካቾች አሉን እና
No፣ ልክ ነህ። ግን ያን አግኝታችሁኝ ማመስገናችሁ ራሱ በቂ ነገር ነው ለተመልካቾችም።
ይሄ ገንዘብ ግን ያንተ ነው። ይሄ አሁን ምንም አናደርገውም እኛ ጋር መጥቶ ግን ተቀበለን።
ልንመልሰውም
ይሄ እኮ ምንም ማለት አይደለም። ለአንዳንድ ነገር ታደርገዋለህ። Okay ያለ ነገር ነው። Support አድርጉ እስከተባለን ድረስ።
አይ እኔ ማለት ይሄ ገንዘብ ይቅርብኝ። በእውነት ስለመጣችሁ በጣም thank you። ያን ያክል አስባችሁኝ ወይ ደግሞ የሰውን መልእክት ይዛችሁ በመምጣታችሁ thank you። ግን እኔ ይሄን ብር እኔ አልቀበልም።
No አሹ።
ለማንኛውም አይደለም thank you። የምር እኔ አልፈልግም።
ኧረ የምር
የምር no, no, no፣ እኔ ገንዘቡን አልቀበልም። አሁንም ቢሆን ማለት እንደውም ይሄን ገንዘብ ለእኔ ቢጦች አሉ፣ ለነዛ የሆነ ነገር ብናደርግላቸው ደስ ይለኛል።
እኮ እሺ፣ እሱን በአንተም በኩል እኮ ማድረግ ትችላለህ።
እሱ ችግር የለም። አሁን በአንተ በኩል ማድረግ ይቻላል።
No፣ ብሩን እኔ
እሺ በለን ማለት እኛ ምንም አናደርገውም ይሄን ገንዘብ።
Okay ገብቶኛል።
እሺ በለን።
አንዴ ተሰጥቶናል፣ በቃ ማድረስ
ግን እሺ ብሩ እናንተ ጋር ይቀመጥ። ነገ ከነገ ወዲያ ተገናኝተን እኛ ለእኔ ቢጤ ለአንድ ሰው ዝም ብለን ብናበላበት ደስ ይለኛል። ቁም ነገር ብንሰራበት እንጂ እኔ ጋር
እሺ እኛ ቢያንስ የእኛን አደራ እኛ እንወጣ። እሺ አድርሱልን ነው እናደርሳለን።
አሁን ይሄንን ነገር እንደፈለክ ማድረግ ትችላለህ።
ከዛ እኛ በእኛ በኩል አንተ ጋር መድረስ ነው አይደለ? ከዛ
ይሄ ለአንተ የመጣ ስጦታ እስከሆነ ድረስ እኛ ጋር ምንም አያደርግም። ገብቶሃል አይደለ? ተቀበለንና ተመልካቾችንም አመስግንልኝና
እኔ እንጃ ይሄን ባልቀበል እኔ ደስ ይለኛል። እንደኔ ግን ያው የሰው መልእክት ነው ካላችሁ እንግዲህ ለምክንያቱም የነሱ ወይ የምስጋና ግዴታ የነሱ ከሆነ ቀበላችሁና ነገ ከነገ ወዲያ ጥሩ ነገር አብረን እንሰራለን።
እንደሱ ነው
ትክክል ትክክል ትክክል።
Thank you። ኧረ ችግር የለውም።
Normal ነው።
በዚህ አጋጣሚ ግን ያው ላረጋችሁልኝ ይሄ ማለት ትልቅ ለኔ ይሄ ትልቅ ነገር ነው ለኔ። እኔ ያረኩት ነገር ትልቅ ባይባልም ትንሽ ነው፣ ግን thank you አመሰግናለሁ።
ባለፈው የ50 ብር ካርድ ተገቢ አይደለም እንደዚህ አይነት ስራ ሰርቶ ስላሉን በዚህ አጋጣሚ እቺን ገንዘብ አምጥተን አስረክበናል ቤተሰቦች።
ይኸው አመሰግናለሁ ነው የምለው፣ ሌላ ነገር የለም። ከባድ ነገር ትልቅ ነገር ነው የተሰጠሁት። እኔ thank you ብቻ ይበቃኝ ነበረ፣ ግን ችግር የለውም የሰውም ስለሆነ በቃ ይሁን፣ ችግር የለውም። ልሸኛችሁ ወደ ውጭ እና እንግዲህ በተረፈ ያለው ነገር
ቅድም
No, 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 no.
ራሴ አስወጣኝ።